አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ስለ ግንቦት 8 መፈንቅለ መንግሥት ወይም ደግሞ ሰኢረ መንግሥት በርካታ ጸሐፊያን ብዙ ነገር ጽፈዋል። በርካታ ትንታኔ ሰጥተዋል። የግንቦት 8 መፈንቅለ መንግሥትን ታሪክ ከመጀመሪያው እስከ መጨረሻው እናውቃለን የሚሉትም ብዙ ተናግረዋል፣ ብዙ ጽፈዋል። የግንቦት 8ቱን መፈንቅለ መንግሥት በተመለከተ በወቅቱ ትልቅ ቦታ የነበራቸው ጓድ ፋሲካ ሲደልል የሻምላው ትውልድ በተባለው መጽሐፋቸው ላይ የ1981 ዓመተ ምህረት መፈንቅለ መንግሥት ሙከራ መንስኤዎችና ያስከተላቸው ቀውሶች በማለት በተለየ ሁኔታ ሰኢረ መንግሥቱን ገልጸውታል። እነሆ በክፍል አንድ ዝግጅታችን ታሪኩን እንመለከታለን። አብራችሁን ቆዩ። የ1981 ዓመተ ምህረት መፈንቅለ መንግሥት ሙከራ መንስኤዎችና ያስከተላቸው ቀውሶች በፋሲካ ሲደልል የሻምላው ትውልድ መጽሐፍ ላይ የሰፈረ ታሪክ። ጓድ ፋሲካ ሲደልል የ1981 ዓመተ ምህረት መፈንቅለ መንግሥት ሙከራ መንስኤዎችና ያስከተላቸው ቀውሶች በሚል ምዕራፍ በጻፉት ጽሑፍ ላይ በቅድሚያ መንስኤዎቹን በመተንተን ይጀምራሉ። እንዲህም ይላሉ። በሌሎች ሶሻሊስት ሀገራት እንደተደረገው በሀገራችንም በአብዮቱ መነሻ ላይ ከአሮጌው ሥርዓት በተወረሱ ተቋማትና ቢሮክራሲው ላይ መሠረታዊ የሚባል ለውጥ አልተካሄደም። ለዚህም ዋነኛው ምክንያት አብዮቱ የተመራው ከዚያው ከቢሮክራሲው በወጡና በፓርቲ ባልተደራጁ ቡድኖች በመሆኑ ነው። ስለሆነም በወታደራዊም ሆነ በሲቪል ተቋማት ውስጥ የበላይ ኃላፊዎችንና የቅርብ ረዳቶቻቸውን ከመለወጥ የዘለቀ እርምጃ አልተወሰደም። በተለይ በጦር ኃይሎችም ውስጥ ለውጡ በአመዛኙ ጀኔራል መኮንኖችንና አዛዦችን በማንሳት ብቻ የተወሰነ ነበር ለማለት ይቻላል። በዚህም ደረጃ ጥቂቶችም ቢሆን በሙያቸውና በሥነ ምግባራቸው በጦሩ ዘንድ ከፍተኛ ከበሬታ የነበራቸው በአመራርና በአማካሪነት እንዲቀጥሉ ተደርጓል። የጦር ኃይሎች ተቋማት በዚህ መልክ መጠበቃቸው ሀገሪቱ በተከታታይ ከገጠሟት ጦርነቶች በድል ለመወጣት ከፍተኛ አስተዋጽኦ እንዳደረገ አይካድም። የረጅም ጊዜ ልምድ የነበራቸው ከፍተኛ ባለሙያዎችን አገልግሎታቸው መቀጠሉ ጠቃሚ ጎን እንደነበረው ባይካድም፣ ውሳኔው በጅምላ የመደብ ጀርባቸውና አመለካከታቸው ሳይታይ በመደረጉ የኋላ ኋላ በሲቪሉ አስተዳደርም ሆነ በጦሩ አመራር ላይ አንዳንድ አፍራሽ ተጽዕኖ እያስከተለ መጥቷል። እርግጥ ሰራዊቱን በሚመለከት የአባላቱ ማኅበራዊ መሠረት በአመዛኙ ከድሃው ገበሬ እንደመሆኑ ለአብዮቱ ዓላማዎች የነበራቸው በጎ አመለካከትና ደጋፊነታቸውም ጥያቄ ውስጥ የሚወድቅ አልነበረም። እውነቱን ለመናገር ሰራዊቱ የአብዮቱ ዋልታ ነበር ለማለት ይቻላል። ይህ አባባል በጥቅሉ ትክክል ቢሆንም በማኅበራዊ መሠረታቸው ከባለርስቱና ከንዑስ ከበርቴው ወገን የሆኑና በአመለካከታቸውም የአብዮቱን የፖለቲካ አቅጣጫ የሚቃረኑ መኖራቸው ግን አሌ የሚባል አይደለም። በተለይ ከፍተኞቹ መኮንኖችና የጦር አዛዦች በሀገሪቱ ውስጥ የፖለቲካ ለውጥ መምጣቱን ቢደግፉም አብዛኞቹ የለውጡን አቅጣጫ የሚቀበሉ አልነበሩም። ይህም ሆኖ በተለይ በአብዮቱ መነሻ ላይ ሀገሪቱ ከገጠሟት ወረራዎችና ከበባዎች በድል እንድትወጣ የፖለቲካ እምነታቸውን ወደ ጎን አድርገው ከፍተኛ አስተዋጽኦ አድርገዋል። መራራ መሥዋዕትነትም ከፍለዋል። የሶማሊያ ወረራ በድል ከተጠናቀቀና የሻዕቢያም ሰራዊት ከደጋማው የኤርትራ ክፍሎች ተጠራርጎ በሳህል በረሃ ውስጥ እንዲከትም ከተደረገ በኋላ ግን ብዙዎቹ የጦሩ ከፍተኛ መኮንኖችና መሪዎች የአብዮቱን ዓላማዎች የሚጻረር አቋም እያንጸባረቁ መምጣታቸው የአደባባይ ምስጢር ነው። በተለይ በጦር መኮንኖች ረገድ ተቃውሞ የጀመረው ገና ከደርግ አመሰራረት ጀምሮ መሆኑንም መግለጽ ተገቢ ይሆናል። ሰራዊቱ የገጠሙትን አስተዳደራዊ ችግሮች ለመፍታትና ለሲቪሉ ኅብረተሰብ ጥያቄዎች መመለስ ድጋፍ ለመስጠት ብቻ የተመረጡት አባሎቻቸው የሀገር መሪዎች መሆናቸውን መቀበል እንደተሳናቸው ገሃድ ነበር። ስለሆነም በእውቀታቸው በልምዳቸውም ሆነ በሥነ ምግባራቸው ስለማይመጥኑበት ደረጃ በጦሩ ስም የፖለቲካ ኮርቻው ላይ መፈናጠጣቸውን ከስር ጀምሮ አጥብቀው ተቃውመዋል። ከሁሉም በላይ በማዕረጋቸው የበታቾቻቸው ከሆኑት መኮንኖች በተለይም ከ50 አለቆችና ከ10 አለቆች አልፎ ተርፎ ከተራ ወታደሮች ጭምር በአብዮት ስም አመራር መቀበሉም ከፍተኛ ችግር ሆኖባቸው ነበር። እውነቱን ለመናገር ክስተቱ ጥብቅ በሆነ የሥልጣን ተዋረድ በተዋቀረው ወታደራዊ ሥርዓት ብቻ ሳይሆን ለመላው ኅብረተሰብም ትልቅ ፈተና ነበር። በመደብ ጀርባቸውም ሆነ በፖለቲካ አመለካከታቸው አብዮቱን ለመቀበል ያልቻሉት ብቻ ሳይሆኑ ደጋፊ የሆኑትም ወገኖች አብዮቱን በሚመሩት ኃይሎች ብቃት ላይ ጠንካራ እምነት አልነበራቸውም። እንዲያውም አብዛኞቹ የጦር መኮንኖች ለአመራሩ ከፍተኛ ንቀት ነበራቸው ለማለት ይቻላል። በተመሳሳይ ምክንያት በሰራዊቱ ውስጥ የአዲሱን የፖለቲካ ፍልስፍና ለማስተማርና ለማደራጀት የተሰማሩት ካድሬዎችም ተቀባይነት በተለይም በከፍተኞቹ የጦር መኮንኖች በኩል በጣም ዝቅተኛ ነበር። በዚህ ላይ ካድሬዎቹ ከፖለቲካ ጉዳይ አልፈው ወታደራዊ ስትራቴጂዎችንና እንቅስቃሴዎችን በመንደፍና በማስፈጸም ጭምር ከአዛዦቹ ጋር በእኩልነት እንዲወያዩና እንዲቆጣጠሩ መደረጉ አዛዦቹ በፖለቲካ ሥርዓቱ ላይ የነበራቸውን ተቃውሞ እያጠናከረው መጥቷል። ሁሉም ተዳምሮ ሲታይ ለሀገሪቱ ሁለንተናዊ እድገት ብቸኛ የፖለቲካ መሪ ለሆነው ኢሰፓም ሆነ ለሚያራምደው ፖሊሲና ለአመራሩ አብዛኞቹ የጦር አዛዦችና ከፍተኛ የጦር መኮንኖች ከእምነት የመነጨ ድጋፍ እንዳልነበራቸው ግልጽ ነው። ከነዚህ አጠቃላይ ሁኔታዎች ባሻገር የመፈንቅለ መንግሥቱን ሙከራ ለማካሄድ መሠረታዊና አቀጣጣይ የሆኑ ሌሎች በርካታ ምክንያቶችም ነበሩ። እርግጥ ሴራውን ለማካሄድ ያነሳሷቸውንና የገፋፏቸው ምክንያቶች ከማንም በላይ ለመግለጥና ለማብራራት የሚችሉት ራሳቸው ጠንሳሾቹ ናቸው። እነሱም ቢሆኑ በጋራ ያነሳሷቸውና እያንዳንዳቸውን በግል የገፋፏቸው ምክንያቶች እንደሚኖራቸው ግልጽ ነው። ከጠንሳሾቹ መካከል የተወሰኑትን ሐሳብ ብናገኝ እንኳን የተሟላ ስዕል ይኖረናል ማለት አይደለም። ከሁሉም በላይ ሴራውን ከስር ጀምረው የጠነሰሱት እንደ ጀኔራል መርዕድ ንጉሴ፣ ጀኔራል ደምሴ ቡልቶና ጀኔራል ፋንታ በላይ የመሳሰሉት በሕይወት አለመገኘትና በጽሑፍ መልክ ትተውልን ያለፉት መረጃ አለመኖሩም ትረካውን የተሟላ አያደርገውም። በዚህ ሁኔታ በተለይ በሦስተኛ ወገን የሚቀርቡ መረጃዎችና የሚደረጉ ትንታኔዎች በአመዛኙ በግምት ላይ መመስረታቸው አማራጭ የለውም። በዚህ የተነሳ እኔ ላገኛቸውና ላነባቸው የቻልኳቸው ብዙዎቹ በመፈንቅለ መንግሥቱ ሙከራ ላይ የተጻፉ መጽሐፍትም ሆኑ መጣጥፎች አጥጋቢ ሆነው አላገኘኋቸውም። በብዙ ምክንያት ከሦስተኛ ወገን ይልቅ የመፈንቅለ መንግሥቱ ሙከራ ቀጥተኛ ኢላማ ከነበሩት ወገኖች የተሻለ መረጃና ግምትም እንደሚኖራቸው መገመቱ ትክክል ይሆናል። የእነዚህ በሁለተኛ ደረጃ የሚፈረጁት ተዋንያን ትልቁ ችግር ክስተቱን ሚዛናዊ በሆነ መልክ ለመገምገምና ለማቅረብ ያላቸው ብቃት ነው። እኔም በዚህ መልክ ከሚፈረጁት ወገኖች መካከል ብሆንም በተቻለ መጠን ስሜታዊነትን በመቆጣጠር ክስተቱን በሐቅ ለማቅረብ ሞክሬያለሁ ብዬ እገምታለሁ።
በዚህ መሠረት የመፈንቅለ መንግሥቱን ሙከራ መንስኤዎቹን ስንመለከት በእኔ አስተያየት ዋነኛው ምክንያት የሀገሪቱ የእድገት መመሪያ ሆኖ የተመረጠውን ሶሻሊስት ርዕዮተ ዓለምና ሥርዓት አለመቀበላቸውና ከሁሉም በላይ የፖለቲካ ሥርዓቱን ለሚመራው ኃይል የነበራቸው ከፍተኛ ንቀት ይመስለኛል። አብዛኞቹ የመፈንቅለ መንግሥት ሙከራ ጠንሳሾች አብዮታውያን ወይም የአብዮቱ ንቁ ደጋፊ ናቸው የሚባሉ አልነበሩም። በዚህም የተነሳ አብዛኞቹ በአብዮቱ መነሻ ወቅት በወታደራዊ ካድሬዎች አድሃሪያን ናቸው ተብለው በየጊዜው ሲከሰሱና ከሰራዊቱም እንዲሰናበቱ ጥያቄ ሲቀርብላቸው የነበሩ ናቸው። ፍስሐ ደስታ አብዮቱና ትዝታዬ በሚለው በመጽሐፉ ውስጥ መፈንቅለ መንግሥት ሙከራ ለማድረግ መሰብሰብና መዶለት የጀመሩት በ1976 ዓ.ም. መሆኑን ያመለክታል። እኔ ያገኘሁት መረጃ ደግሞ በጣም በቅርብ በሚተዋወቁትና በሚተማመኑት መካከል ውይይቱ የጀመረው ከዚያም ቀደም ብሎ እንደነበር የሚጠቁም ነው። የሙከራው አንዱ ተባባሪ የነበሩት ብርጋዴር ጀነራል ውበቱ ጸጋዬ ሁሉም ነገር ወደ ጦር ግንባር በሚል መጽሐፋቸው እንዳመለከቱት ውጥኑ የተጀመረው በ1970 ዓ.ም. እንደነበር ይተርካሉ። እንደሚታወቀው 1976 ዓመተ ምሕረትም ሆነ ከዚያ በፊት የነበሩት ዓመታት ወደ አብዮቱ መጨረሻ ገደማ ማለትም መፈንቅለ መንግሥቱ ከተከሰተባቸው ዓመታት የገጠሙት ውስብስብ ችግሮች ጎልተው የወጡባቸው አልነበሩም። ይህም የሚጠቁመው ሴራው በዋናነት በፖለቲካ ሥርዓቱ ላይ ያነጣጠረና ርዕዮተ ዓለማዊ ለውጥ ለማምጣት የታለመ መሆኑን ነው። በአዲስ አበባና በአስመራ በበተኗቸው በራሪ ወረቀቶች ከፕሬዝዳንቱ መነሳት ጋር የኢሰፓን መፍረስ እንደ አብይ ብስራት አድርገው መግለጣቸውም የመፈንቅለ መንግሥቱን መንስኤና ግብ በግልጽ ያመለክታል ብዬ እገምታለሁ ሲሉ ጓድ ፋሲካ ሲደልል የሻምላው ትውልድ በተባለው መጽሐፋቸው ላይ የግንቦት 8 1981 ዓ.ም. መፈንቅለ መንግሥት መንስኤዎችን እንዲህ ጽፈውታል። ጓድ ፋሲካ ሲቀጥሉም ሁለተኛ ምክንያት አለው ይላሉ። ሁለተኛው ምክንያት ምንድን ነው ካላችሁ በክፍል 2 ዝግጅታችን ይዘን እንመጣለን። ውድ ቤተሰቦቻችን የጓድ ፋሲካ ሲደልል የሻምላው ትውልድ የተባለውን ምርጥ መጽሐፍ እንድታነቡትም እንጋብዛችኋለን። በክፍል 2 ዝግጅታችን እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።